ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተመልካቾቻችን፣ እንግዲህ ይሄ ለሁለተኛ ቀን ነው። ይሄ እዚህ ስራ በመሰራት በ volunteer ሰራተኞች ነው እየተካሄደ ያለው። እጅግ በጣም ኢትዮጵያኖች በመሳተፍ ላይ ናቸው ያሉት። እንግዲህ ይሄ ከእስከ ቅዳሜ ወደ ኢትዮጵያ ይሄዳል የተባለው የሕክምና ቁሳቁስ ነው። ዛሬ ያው ካናዳ ብርድ ሀገር ቢሆንም ሁሉም ጃኬቱን ለብሶ እዚህ warehouse ውስጥ ነው ያለው። እቃው የተከማቸበት ቦታ ኪሎ እያደረጉ፣ እየመዘኑ፣ ካርቶን እያሸጉ እቃውን ወደ አዲስ አበባ ኢትዮጵያ በመላክ ላይ ይገኛሉ። በጣም በጣም ደስ የሚለው ዛሬ ግን በዚህ አጋጣሚ ዶክተር ጌታቸው የፕሮግራሙ coordinator ዶክተር ነው፣ እዚህ አለ። እሱን ደግሞ ከሆነ ደቂቃ በኋላ ለጥቂት መልእክት እንዲያስተላልፍ አደርገዋለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ ብርሃኑ፣ ይሄንን chance ስለሰጠኸኝ፣ እዚህም መጥተህ የሚካሄደውን ነገር observe ስላደረክልን በእግዚአብሔር ስም ላመሰግንህ እወዳለሁ። አሁን warehouse ውስጥ ነው ያለነው። ከዊኒፔግ የተገኘውን የ1.5 ሚሊዮን የ medical supply እቃዎችን sort out እያደረግነ፣ pack እያደረግነ፣ አሁን weight ኣቸውን weigh እያደረግነ ለአውሮፕላን ለማቀበል እየተዘጋጀን ነው ያለነው። በዚህም ደግሞ አብዛኞቹ ኢትዮጵያውያን በ Greater Toronto Area የሚኖሩ ኢትዮጵያውያን በዚህ በመሳተፍ ይህንን pack በማድረግ እና በማገዝ ስለ አገዙን በእግዚአብሔር ስም ላመሰግናቸው እወዳለሁ። እንግዲህ ዛሬ ቀኑ ሮብ ነው። ቅዳሜ flight አለ ወደ ኢትዮጵያ እና ለዛ flight እንዲደርስልን ዛሬ እንግዲህ pack አድርገን list ኡ weight ኡንም ምኑንም ጨርሰን ለማስረከብ ነው ለኢትዮጵያን አየር መንገድ። እንደ እግዚአብሔር ፈቃድ ይሳካልናል ብለን ተስፋ እናደርጋለን።
ስሜ ርቻ ይባላል። እዚህ የመጣንበት ከዊኒፔግ ካናዳ የተላከውን stuff ለማሸግና ለመላክ ነው ሀገራችን። በአሁን ሰዓት ኢትዮጵያ ውስጥ ይሄ ሁሉ ነገር መድረስ ስላለበት ሁላችንም በዚህ ሁኔታ ላይ እየተረባረብን ነው። የምትችሉ ሰዎች ደግሞ ባካችሁ እየመጣችሁ ይሄን ነገር ብትሳተፉልን በጣም ደስ ይለናል። ኢትዮጵያ ለዘላለም ትኑር።
ስሜ አስቴር ሹርቴ ይባላለሁኝ። አገራችን ላይ ላሉት፣ አገራችንን ለሚጠብቁ፣ ደማቸውን ቀናቸውን ሁሉ ለዛ ሆነው ለሚያሳልፉና ለአገሪቷ ሰላምና መረጋጋት ጠዋትና ማታ ለሚለፉ ወገኖቻችን ይሄን አንዳንድ የ medical እቃ አስፈላጊ ስለሆነ እና ግዴታ ይሄ መድረስ ስላለበት በአሁኑ ሰዓት፣ እኛም ደግሞ በምንችለው ባለንበት አካባቢ ይሄ ነገር ለነሱ በጣም አስፈላጊ ስለሆነ ጊዜያችንንና time ኣችንን እኛም at least በዚህ participate ለማድረግ ነው የመጣነው እና እግዚአብሔር እንግዲህ ኃይሉን ይስጣቸው፣ እግዚአብሔር ይጠብቃቸው። እኛም በጸሎታችንና በምንችለው ከነሱ ጀርባ መሆናችንን መናገር እፈልጋለሁኝ። አመሰግናለሁ።
Okay፣ ጤና ይስጥልኝ። መላኩ ስዩም እባላለሁ። በዚህ በ Ethio Canadian Advocacy Support Group ውስጥ የቶሮንቶ chapter የእርዳታና የ fundraising ኡን አስተባባሪ ኃላፊ ነኝ። እንግዲህ ይሄ ስራ ሁላችንም እዚህ ካናዳ ውስጥ ያለነው ሁሉ እየተባበረ ያለ እና እጁን እየዘረጋ ያለ ነገር ነው። ዛሬ የምንገኘው እዚህ በሚሲሳጋ በ warehouse ውስጥ ነው። ብዙ በ1.5 ሚሊዮን የሚጠጋ የ medical supply ከዊኒፔግ ወንድማችን chapter ወንድማችን አቶ ማርቆስ በኩል የተገኘ እርዳታውን ወደ በ Ethiopian Airlines አሽገን ለመስጠት volunteer እያደረግን ያለ ነው። በዚህ አጋጣሚ የዊኒፔግን chapter ን እና የአቶ ማርቆስን ላመሰግን እወዳለሁ። በተጨማሪም ዶክተር ጌታቸው እዚህ አካባቢ የሚያደርገውን እንቅስቃሴ በመድኃኒቱም በዚህም supply ኡን በመተባበር የሚያደርገውን ትብብር ሳላመሰግን አላልፍም። እነ ዶክተር ኤፍሬምንም በሚያደርጉት ትብብር ዶክተሮችንም በማሰባሰብ medical staff እና የ medical መሳሪያዎች ወደ ሀገራችን የሚደርስበትን ሁኔታ የሚያደርጉትን ጥረት በጣም እያመሰገንኩ፣ በአጠቃላይ እንግዲህ ይሄ የቶሮንቶ chapter የሚያደርገውን በዚህ በ PR ም ሆነ በ fundraising እንዳለ ያለውን ኮሚቴ በጣም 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 ላመሰግን እፈልጋለሁ። ሁሉም ሰው ከተጀመረ ጀምሮ almost 3 weeks ባነሰ ጊዜ ውስጥ እየተባበረ ሌት ተቀን እየሰራ፣ እንዳለ ኮሚቴው በሞላ 24/7 እየሰራ፣ ስራውንም እያቋረጠ እየተባበረ፣ ትላንትናም ቢሆን ብዙ የኮሚቴ አባሎች ሰብሳቢዋም ዶክተር ሙሉም፣ አቶ ባዩም፣ አቶ አንተነም፣ ሁሉም የኮሚቴ አባሎች ትላንትና Monday፣ ዛሬም፣ ነገም፣ ሐሙስም በ shift ሌሎችም volunteer ኦች እየመጡ እየተባበሩ ነው። በጣም በጣም የሚያስደስት ነገር ነው። Fundraising ኡም ደግሞ በጣም በዛው በኩያ በደንብ በጣም እኩል እየሄደ ነው ያለው። በጣም የሚያስደስት፣ ሰው ሁሉ እጁን እየዘረጋ እየተባበረ ነው ያለው። የሃይማኖት አባቶች በኦርቶዶክስም በኩል የሃይማኖት አባቶች፣ በሙስሊምም በኩል እነ ሼክ፣ በካቶሊክም በፓስተሩም በኩል፣ በፕሮቴስታንቱም በኩል የፓስተር ኃላፊዎች፣ በተለያየ የእድር ኃላፊዎች፣ በአጠቃላይ የ institution leaders ሁሉ መጥተው እየተባበሩን፣ promise ም ገብተው ለአባሎቻቸውም ይህን ያለውን ሁኔታ አንገብጋቢና ይህን የሀገር አዳን ዘመቻ እየተባበሩ ነው ያሉት። በጣም የሚያስደስትና unity ን እና ፍቅርን አንድነትን የሚያሳይ፣ የቶሮንቶ ሕዝብ በምንም ጊዜ ቢሆን የካናዳ ሁል ጊዜ አገር ማዳን ዘመቻ ላይ በሚገባ እጁን የሚዘረጋና conscious የሆነ በጣም credit የሚሰጠው በጣም የሚያስደስት ህብረተሰብ ነው። በጣም የምኮራበት society ነው። ከማንኛውም ጊዜ አንድ ላይ የሚተባበር፣ እጁን የሚዘረጋ፣ አንድነቱን ፍቅሩን የሚያሳይ ስለሆነ አሁንም ቀጣይነት ያለው ስራ ስለሚካሄድ የቶሮንቶን ህዝብ የምጠይቀው እንድትተባበሩን በአቅም በ volunteer በማድረግ፣ ገንዘብም ደግሞ የሚቻለውን አቅማችሁ በፈቀደ የተዘረጉ ቻናሎች ስላሉ በዛ ቻናል እንድትተባበሩ ፈልጋለሁ። እና በእውነቱ ጊዜያችሁን እነ ብርሃን ቲቪም ሆነ ገዛኸኝ journalist ኦች እዚሁ እኛው ኮሚቴ ውስጥም አላችሁ። በተፈለገ ጊዜ 24 ሰዓት እንቅልፍ ሳይኖር እየተባበራችሁ ለምትሰሩት ነገር በጣም ነው የማመሰግነው። የቶሮንቶንም የካናዳንም chapter ቢሆን በጣም አመሰግናለሁ። በአጠቃላይ የፈንድሬዚንጉም የፒአሩም ኮሚቴ አንድ ላይ እጅ ለእጅ ተያይዞ ለሚያደርገው ትግልና አንድነት፣ ፍቅር እየተነጋገር ለኢትዮጵያ ራሱ ምሳሌና example የሚሆን፣ ለሌላውም chapter ምሳሌ የሚሆን ነው። ስለዚህ በአጠቃላይ የቶሮንቶ ህዝብ አንድ ላይ አንድ ላይ አንድ ሀገር ብሎ የተባበረ ነው። ይሄም እርዳታ ደግሞ ለተለያዩ እንደተባለው promise እንደገባ ነው ለመከላከያ ሰራዊት ቤተሰቦች፣ ለልዩ ኃይል፣ ለሚሊሻ ቤተሰቦች አማራ ክልል ላሉ፣ እንደገናም ደግሞ ለተፈናቀሉት ለአማራ ክልልም ሆነ ለትግራይ ክልል ለተፈናቀሉት ህብረተሰብ የሚሄድ እርዳታ ነው እናሰባስበውና ይሄ ኢትዮጵያዊነትን የሚያስመሰክር ነው። እንግዲህ ከዚህ በላይ ብዙ ልል አልችልም። ተባበሩን። አመሰግናለሁ። ኢትዮጵያ ምንጊዜም ተከብራ ትኖራለች። Thank you.
ጤና ይስጥልኝ። ፍስሐ እባላለሁ። አሁን ያለነው ሚሲሳጋ በኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በቶሮንቶ ቅርንጫፍ የተሰበሰበውን የ medical equipment ን እያሸግና ኢትዮጵያ ለመላክ እየተንቀሳቀስን ነው። በዚህ አጋጣሚ ብርሃን ቲቪ፣ ዶክተር ጌታቸው፣ ዶክተር ሙሉ፣ everybody እዚህ ላይ involve ላደረጋችሁት ሁሉ ታላቅ ምስጋና አቀርባለሁ። ለወገን ደራሽ ወገን ነው እንደሚባለው እያሳያችሁ ላለው volunteer የሆነ work እግዚአብሔር ይስጥልን። በርቱ። በጣም ደስ የሚል ስራ ነው። አንድ ላይ ከመጣን ብዙ ነገር ማድረግ እንችላለን እና በዚህ አጋጣሚ ደግሞ ከዊኒፔግ አይነት ሰብስባችሁ ለላካችሁ ወገኖቻችን ትልቅ ምስጋናን ለማቅረብ እንፈልጋለን። Please አንድ ላይ እንቁም፣ ወገኖቻችን እንርዳ። አመሰግናለሁ። እንግዲህ የታወቀ ነው። የኢትዮጵያ አንድነት የማይፈልጉ በጣም ብዙ የውጭ interest ኦች አሉ። በተቻለ መጠን disinformation እና misinformation ን ከ fake news ጋር እያደረጉ ልክ ያልተደረገውን ነገር እንደተደረገ አድርገው በጣም እንትን እያሉ ይገኛል። እኛም እውነታውን ማወቅ ለሚፈልጉት በተቻለን አቅም እያስረዳናቸው ነው። በየቦታው ላይ ወድቆ ያለው ሁሉም ወገናችን ነው እና ነገር ግን ሰው ማወቅ ያለበት ይሄ external interest ኡን በደንብ መረዳት መቻል አለበት ባይ ነኝ። ቶሮንቶ ስታር የታወቀ ነው። Align የሚያደርጉት ከ lobbyist ኦች ጋር ነው እንጂ ከ true የኢትዮጵያ ከተጎዳው ህብረተሰብ ጋር እንዳልሆነ መታወቅ አለበት። ጋርዲያን ብትለው፣ even ቢቢሲ አፍሪካ፣ እያንዳንዳቸው እየተሰማሩበት ያለው misinformation እና disinformation distorted ነው እና misrepresent እያደረገ ነው። እኛ ደግሞ የተቻለ መጠን እያደረግን ነው። ኤምባሲዎችም ስራቸውን እየሰሩ ነው በዚህ ሰዓት፣ ግን አሁንም ተጠናክሮ እንዲቀጥል እንፈልጋለን። ብዙ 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 የተሳሳቱ መረጃዎች እየወጡ ነው። ይሄንን ነገር ግን እኛው ነን ማስተካከል የምንችለው። እየተደረገ ያለውን ነገር I'm really proud of some of the people who have been doing this እና
እኛ በቶሮንቶ የምንገኝ ኢትዮጵያኖች በአገራችን ላይ ባለው ሁኔታ እርዳታን ለመለገስ በአቅምም ሆነ በሚቻለን መንገድ ከህዝባችን ጋር ለመቆማችን የሚሆን እርዳታ እያደረግን ነው። የሕክምና supply pack እያደረግን ነው። በቶሮንቶ የምንገኝ ኢትዮጵያኖች አገራችንን ሰላም ያርግልን ብለን እንመኛለን። አመሰግናለሁ።
ስሜ ቴዎድሮስ እባላለሁኝ። ዛሬ የመጣሁት ወደ ኢትዮጵያ የሚላኩ የ medical እቃዎችን pack አድርጎ ለማዘጋጀት ነው። የነጻ አገልግሎት ለመስጠት በጣም ደስ ይላል። ወገኔን ነው የምረዳው። ወገኔን መርዳት በመቻሌ በጣም በጣም ደስተኛ ነኝ። ያንን ለማድረግ በመምጣቴና እንደዚህ ሌሎች ኢትዮጵያውያን ራሳቸው ተነሳስተው ይህን ማድረግ መቻላቸው በጣም ማየቱ ራሱ በጣም የሚያስደስት ነገር ነው። ለኢትዮጵያ አሁንም ሁላችንም ልክ እንደዚሁ እየተሰባሰብን መርዳት ብንችል፣ መረዳዳት ብንችል ትልቅ ደረጃ ላይ እንደርሳለን።
በዛሬው ዕለት Ethio Canadian Network Advocacy and Support ከተለያዩ የካናዳ አካባቢዎች የሰበሰበውን የ medical supplies እዚህ በማሸግ ላይ እንገኛለን። እንደምታዩት ብዙ ሰዎች ተሳታፊ የሆኑበት ነው። የኢትዮ Canadian Network Advocacy Support ከዚህ በፊት ገንዘብ ማሰባሰቡ ይታወሳል። የገንዘብ ማሰባሰቡ ሂደት በጣም successful ነበር። አሁን ደግሞ ይኸው የ medical supply ኦችን እየሰበሰብን እንገኛለን። በሀገራችን እየተደረገ ያለውን የሕግ ማስከበር ሂደት ተከትሎ በብዙ ሰዎች ወይም ደግሞ ሰራዊቱ ለሚያደርገው ስራ ለሚያስፈልገው የ medical supplies እንደምታዩት በከፍተኛ ሁኔታ የማሸግ ስራውን እያደረግን እንገኛለን። አመሰግናለሁ። ከዚህ በፊት እንደሚታወቀው በኢሳትና በግንቦት 7 እንዲሁም በአርበኞች ግንቦት 7፣ አሁን ደግሞ በኢዜማ ተደራጅተን የኢትዮጵያን መንግስት ለመደገፍ ከፍተኛ ጥረት እያደረግን ነው። ከዚህ በፊት እንደሚታወቀው ለ27 ዓመት ወያኔ በስልጣን ላይ በነበረበት ጊዜ በዚህ በቶሮንቶ ከተማ ወያኔን ለመጣል በሚደረገው ሂደት ውስጥ ከፍተኛ አስተዋጽኦ ማድረጋችን ይታወቃል። ዛሬ ጊዜው ደርሶ እግዚአብሔር ይመስገን ይኸው ወያኔም ከስልጣኑ ተወግዶ እኛም መንግስትን ተቃዋሚ ከመሆን ይልቅ መንግስትን በሚያደርገው የህግ ማስከበር ሂደት ውስጥ መንግስትን ደግፈን ይኸው ድጋፋችንን እያሳየን እንገኛለን። በኢትዮጵያ ውስጥ ለሚደረገው የዲሞክራሲ ግንባታ ሂደት ከፍተኛ እንቅፋት ሆኖ የነበረው የወያኔ ስርዓት መሆኑ ይታወቃል። ይኸው ዛሬ የወያኔ ስርዓት ተወግዶ ወደ ሌላኛው ምዕራፍ እየተሸጋገርን እንገኛለን። ምንም እንኳን ህወሓት ከስልጣን የተወገደ ቢሆንም በኢትዮጵያ ውስጥ ዲሞክራሲያዊ ስርዓትን ለመገንባት መንገዱ ቀላል ይሆናል ማለት አይደለም። Still የሚጠብቁን ብዙ ስራዎች ይኖራሉ። ለዚህም በኢትዮጵያ ውስጥ ያሉት ፓርቲዎች በሚቀጥለው በ2013 በሚደረገው ምርጫ ላይ በከፍተኛ ሁኔታ እየተዘጋጁ ይገኛል። ይህ መጪው ምርጫ እንደ ከዚህ በፊቱ ሳይሆን በሀገራችን ለመጀመሪያ ጊዜ የሚደረግ ዲሞክራሲያዊ ምርጫ ይሆናል ብለን እናስባለን። ስለዚህ ፓርቲዎች በሚያደርጉት የክርክርም ሆነ የዝግጅት ሂደት ውስጥ በሌላ ጉዳይ ሳይሆን በተለይ በተለይ ፖሊሲ ቀርጸው በፖሊሲ ዙሪያ ክርክር አድርገው ለኢትዮጵያ ሕዝብ ይጠቅማል የሚሉትን ነገር አቅርበው ተግባራዊ የሆነ ፖለቲካ ሰርተው በተግባር የሚፈተኑበት ይሆናል ብለን እናስባለን።
ተመልካቾቻችን፣ እንግዲህ አሁን ያቀረብኩላችሁ አቶ ክሩቤል በዚህ በቶሮንቶ የግንቦት 7፣ የአርበኞች ግንቦት 7 እንዲሁም የኢሳት መስራችና ለረጅም ዓመት ከኢትዮጵያ ወገኖቹ ጋር ሲታገል የነበረ ነው። ዛሬ ደግሞ ይህንን pack ለማድረግ መጥቶ በማገዝ ላይ እያለ ብርሃን ቴሌቪዥን በአጋጣሚ አግኝተነው አጭር ቆይታ አድርገናል። ጥላል አቶ ክሩቤልንም ከልብ ከልብ እናመሰግናለን። መልካም ቀን። ብርድ ነው፣ እንቋቋመዋለን። ኢትዮጵያ እንረዳለን። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ።